በመንግስት ትምህርት ቤት መካከል ያለው ልዩነት ይሄ መካከለኛ መደብ የምትለው የኢትዮጵያ ትንሽ የተማረው ሰው የመንግስት ትምህርት ቤቶችን ጥሎ ወጥቷል። የመንግስት ትምህርት ቤቶቹን ጥሎ ስለወጣ የሚከታተላቸው የለም። ትምህርት ቤቶችን እንደ ወላጅ ሆኖ ተከታትሎ የልጆቻችን ትምህርት ይሄ ነው በጣም ትልቁ issue እንትን መደረግ ያለበት እና እሱን ነው pressure ለማድረግ የምንፈልገው። አሁን ከዚህ ከማስተር ካርድ ፋውንዴሽን ጋር የምንሰራውን ስራ አንዱ የአካባቢውን ወላጆች ከትምህርት ቤቶቹ ጋር የማጣበቅና እንዲሉን ማድረግ ነው። Successful ከሆነ ወደፊት ደግሞ እንሆናለን። የሚሆነው የኢትዮጵያን ማዕከላዊ መደብ ሰው ልጁን ከግል ትምህርት ቤት አውጥቶ ወደ መንግስት ትምህርት ቤት እንዲመልስ ማለት ነው። ያ ሲሆን ነው really at end of the day ለሁሉም እኩል የሆነ ትምህርት መሰጥ። ገንዘብ ያለው የተሻለ attention የሚሰጥበት ትምህርት ቤት ከፍሎ እያስተማረ የድሃው ልጅ ብቻ ከሆነ እነኛ ትምህርት ቤቶች ውስጥ የሚማረው የተሻለ ህብረተሰብ እንፈጥራለን ብለናል። ይህ የምንደክመው የተሻለ ኢኮኖሚ፣ የተሻለ ሀገር እንገንባ የምንለው እኮ ለሁሉም ኢትዮጵያዊ እኩል እድል መስጠት የሚችል ሀገር እንዲኖረን እሱ ላይ እሱ serious እየሰራንበት ያለው ነገር ነው። አንዱ እየጠቀመን ያለው በተወሰነ ደረጃ የትምህርት ቤቶችም ዋጋ የግል ትምህርት ቤቶች እየጨመረ ሲሄድ ማየት ጀምሯል። የመካከለኛው መደብ ወደ መንግስት ትምህርት ቤቶች እንደገና ማየት ጀምሯል። እኛ ደግሞ መንግስት ትምህርት ቤቶችን የተሻለ እያደረግን ከሄድን እነኝን ሰዎች መመለስ የእነኝን ሰዎች ልጆች መመለስ ከቻል ግን ያ ያደርሰናል ብለን ነው ተስፋ። በጣም ዛሬ ጎብዛችኋል ጋዜጠኞች። ጥሩ ጥሩ ጥያቄ፣ ጥሩ ጥሩ ጥያቄ ነው እየጠየቀችን። Actually አንድ ከ topic ኡ ጋር ስለማይሄድ አላነሳሁትም እንጂ አንዱ በዚህ ዓመት ትምህርት ሴክተሩ አንጻር ጥሩ እንትን እየተደረገ ያለው ተማሪዎችን ወደ ትምህርት ቤት ማስገባት። ምናልባት ታውቂያለሽ፣ ብዙ ብዙ ቦታዎች ተማሪዎችን የሚያስመዘግቡት መስቀል ድረስ ጠብቀው ትምህርት I think ድሮ ጃንሆይ ጊዜ መስከረም 18 ይጀመር እንደነበረ memory ስላላቸው ነው መሰለኝ እስከ መስከረም 18 በደንብ አያስመዘግቡም። ያ ጉራጌዎች ብቻ ይመስሉኝ ነበር። In any case ዘንድሮ የተደረገው ትልቅ ልክ እንዳልሽው ባለፈው ዓመት በጣም ብዙ ተማሪዎች ስላልገቡ በክልሎች እና በትምህርት ሚኒስቴር በከፍተኛ ግፊት ልጆች ትምህርት ቤት እንዲመዘገቡ ለማድረግ ሲሞከር ነበር እና እስከ ትናንትና ያለውን ውጤት ልንገርሽ maybe እንዲያደርግ በሁለት ቁጥር ነው የምታየው። አንደኛው ምን አቀደህ ምን አገኘህ፣ ሁለተኛው ደግሞ ባለፈው ዓመት በዚህ ጊዜ ምን ያህል ተመዝግቦ ነበረ፣ ዘንድሮ በዚህ ጊዜ ምን ያህል ተመዘገበ። እቅዱ ራሱ ብዙ assumption ኖች ምናምን ስለማያደርግ at least improvement ኡን or ልዩነቱን ለማየት የሚያስችልን ባለፈው ዓመት በዚህ ጊዜ ከተመዘገበው እና አሁን ዘንድሮ በዚህ ጊዜ ተመዘገቡ በቁጥር ምን ይመሳሰላል፣ ተማሪዎቹ ወደ እንትን እየገቡ ነው የሚለውን ስለሚያሳይ ነው ይሄ ቁጥር የምሰጥሽ። ባለፈው ዓመት በዚህ ጊዜ ጠቅላላ የተመዘገቡት ተማሪዎች 15,321,641 ነበሩ። ዘንድሮ 2018 እስከ ትናንትና ድረስ የተመዘገቡ፣ እስከ መስቀል ድረስ የሚመዘገበውን ጭንቅላትሽ ላይ ጨምር ሊኖር ስለሚችል 22,479 ሺ 22,479,299 በ7 ሚሊዮን ጨምሮ ባለፈው አመት ከነበረው። እና ይሄ አንዱ የትምህርት ባለፈው ጊዜ ይሄ በነበሩት ግጭቶች ምክንያት ብዙ ተማሪዎች ከእንትን መውጣታቸው ነበር ሲያሳስበን የነበረው። ዘንድሮ የተመዘገበው ተማሪ ቁጥር በጣም significantly ጨምሯል። የበለጠም ይጨምራል ብለን ተስፋ እናደርጋለን። Absolutely እንዳልሽው በትምህርት መግቢያ ጊዜው ያልተመዘገበ ተማሪ lose እያደረግነው ነው እንሄደው። እሱ እንዳይሆን ወላጆችም ጠንከር ብለው፣ የክልል ትምህርት ቢሮዎችም ወላጆች አስተባባሪ ወላጆችንም ግፊት እየተደረገ ተማሪዎች እየተመዘገቡ ነው። እሱ በጣም ጥሩ ነው። ግጭትም የነበረባቸው አካባቢዎች ወላጆች ልጆቻችን ይማሩ እያሉ እየጠየቁ፣ በግጭት ምክንያት ልጆቻችን ከትምህርት መውጣት የለባቸውም እያሉ ግፊትም እየጨመሩ ስለሆነ እሱ በጣም ጥሩ ውጤት እያየን ከመስከረም በ19 በኋላ ደግሞ ጠይቅኝና ትርፍ ካለ እነግርሻለሁ። አይበቃችሁም? እንዴት አይነት
Namni kun dabarsine.
ተው ተው፣ አታሟርት እንጂ እያማረጥክብን እኮ ነው። እሺ፣ no፣ ለጉራ አይደለም። Literally ስንጠብቅ የነበረው ይሄንን ነበር። የመጀመሪያው shock አለ። በጣም ብዙ ተማሪ የወደቀበት እሱ shock therapy በለው፣ መስታወት አውጥተን ምን እንደምንመስል እንደ ህብረተሰብ እንድናይ ያደረግንበት። ከዛ በኋላ የምንጠብቀው ቀስ እያለ እያደገ እያደገ የሚሄድ፣ ስርቆት እየቀነሰ እየጠፋ ግን በችሎታውና በጥረቱ የሚያልፍ ተማሪ እየጨመረ እንዲሄድ ነበር። That's exactly እያየን ያለ ነው። ይሄ በዚህ ምክንያት ለውጡ ያሰበው ነገር እየተሳካ ነው ማለት እንችላለን። With full confidence ይሄ የኛ ውጤት ነው፣ እኛ የሰራነው ነው ለማለት አለ። በጣም ብዙ የህብረተሰብ ክፍሎች ያዋጡበት፣ ቀደም ብሎ ልክ ይሄ የሆነ ሰይጣን የመጣበት አድርጎ ያይ የነበረ ህብረተሰብ አሁን በእርግጥም ይሄ ትክክለኛው መስመር መሆኑን የተረዳበት፣ ይሄ ለእኛ በትምህርት ሚኒስቴር አካባቢ ላለን፣ በትምህርት ዘርፉ ላለን ሰዎች ትልቅ እንደ ሀገር ይቺን ሀገር ቅድም እንዳልኩ ይቺን ሀገር አንድ ቦታ እናድርስ ካል መሆን ያለበት በትምህርት ላይ፣ በልጆቹ ላይ ከሰራን ብቻ እዛ ቦታ መድረስ የምንችለው እና ለዛ የሚበቃ ትውልድ እያፈራን ነው የሚል ሀሳብ ነው እየፈጠረ። ለዚህም ነው ጠንክረን የምንሰራው። ሰው ምን ይለናል፣ ሰው ይሰድበናል አይሰድበንም፣ ቲክቶክ ይሰራብናል አይሰራብንም በሚል የምንሰራው አይደለም። ይሄ የሀገር ጉዳይ። በዛ ምክንያት በትምህርት ሴክተሩ ላይ የታየ ይሄ ጥራትን ዋና ስራችን አድርጎ የመውሰድ ነገር አሁን በፊት resistance የነበረው ሁሉ እየቀረ በሁሉም በመምህራን በኩል፣ በወላጆች በኩል፣ እንዳልኩት በተማሪዎች በራሳቸው library ዎቻችን ተማሪ እኮ እየሞላው ነው። በፊት እኮ library የሚባል ተማሪ ደርሶ የማያውቅ አሁን library ዎቻችን ቦታ ያጡበት ጊዜ። ይሄ really ትልቅ ትልቅ ለውጥ ነው በትምህርት ሴክተሩ ይዞ እየመጣ ያለው። በዚሁ እንዲቀጥል ነው የምንሰራው። የኔን ግምት ጠይቀኸኛል። እኔ ያልኩ ነው፣ maximum peak ስንደርስ ምንደርሰው 15 ከ20 ባለው range፣ እሱ አንድ 2 ዓመት ይፈጅብን ይሆናል፣ ግን እንደርሳለን። ምንም ምንም የለኝም። በሚቀጥለው ዓመት ከአሁኑ የበለጠ ከፍ እንላለን። እንደዛ እያልን እንሄዳለን። ይሄ ለትምህርት ሚኒስቴር glory አለ። ይሄ የሀገር ጉዳይ፣ ይሄ የ national security ጉዳይ፣ የሀገር ደህንነት ጉዳይ፣ ልጆቻችንን ማብቃት፣ ልጆቻችንን real የተማሩ ማድረግ፣ ልጆቻችንን በሞራል የታነጹ ማድረግ ምንም ምርጫ የሌለን ስራ ነው። Good thing is በትምህርት ማህበረሰቡ ዘንድ ከፍተኛ የጋራ መግባባት አለ በዚህ ጉዳይ። ዛሬ ይሄ press conference ስንሰጥ ጠቅላላ በሀገሪቱ ውስጥ ያሉ የክልል ትምህርት ቢሮ ኃላፊዎች መጥተዋል። Why? Because በጋራ ስለምንሰራ ነው። ይሄ የጋራ ሀገራዊ ኃላፊነታችን ነው ብለን ስለምንሰራ ወደዛ እየሄድን ነው። በጣም ጥሩ ውጤት ነው የመጣው። ግን ደግሞ የሚያኩራራን አይደለም። ገና እንዳልኩ ከዚህ የሚያክል እጥፍ ድረስ ለመድረስ ነው የምንሞክረው። በሚቀጥሉት 2-3 ዓመታት እንደርሳለን ብለን እናስባለን። Anything else? አቤት። ተማሪዎቹ እንደኔ ቢሆን በጣም በጣም እኛ ሳችን እየጣላል። በእኔ ቢሆን ዛሬ midnight መድረስ አለባቸው ልጆቹ እንዲተኙ ብዬ ነው ግን ትንሽ ምንም የተሳሳተ ነገር እንዳይኖር እና እርግጠኛ ለመሆን ስለፈለግን የተወሰኑ ልጆች አሉ ዛባ እሱን አስተካክለን እስከ ነገ 6 ሰዓት ፈተና ይለቀቃል። እንትኑ ላይ ያገኛል። አጠቃላይ ወሬውን ግን ንገሯቸው ዛሬ እንዲተኙ። እናመሰግናለን በጣም።